ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። አሳ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የሰምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበረ። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ፣ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁ አለው። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለት ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ፣ እኔ ኃጢአተኛ ነኝ፣ ከኔ ተለይ አለው። ስላጠመዱት ዓሣ እርሱ ከእርሱም ጋር የነበሩት ሁሉ ተደንቀዋልና። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆችም ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎቹንም ወደ ምድር አድርሰው ሁሉን ትተው ተከተሉት። በዚህ ቃል ላይ እንዳነበብኩት ጌታ ኢየሱስ ክርስቶስ ቁጥር 1 ላይ ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር ይላል። እዚህ ጋር ጌታ ኢየሱስ ክርስቶስ የሚመርጣቸው ቦታዎች አሉ። ብዙ ጊዜ የጌታ የኢየሱስ ክርስቶስ ብዙ መድረኮች አሉት። ጌታ ኢየሱስ ክርስቶስ በተራራ ላይ ይሰብካል፣ በምኩራብ ውስጥ ይሰብካል። ጌታ ኢየሱስ ክርስቶስ በቤቶች ውስጥ ይሰብካል። እዚህ ላይ ደግሞ እንደምናየው ጌታ ኢየሱስ ክርስቶስ በባህር ዳር ቆሞ እናየዋለን። ይሁን እንጂ ጌታ ኢየሱስ ክርስቶስ በሚሄድባቸው ቦታዎች ሁሉ በዓላማ ነው የሚሄደው። በዓላማ ይሄዳል። የሚሰራው የሚፈልገው ነገር፣ ግብ ሊመታ የሚፈልገው ነገር አለና እንደ አምላክነቱ ያየውን ነገር ሊያገኝ ኢየሱስ ክርስቶስ ከአንድ ቦታ ወደ አንድ ቦታ ለመስበክ ይሄዳል። እዚህ ቦታ እንደምናየው ኢየሱስ ክርስቶስ በጌንሳሬጥ ባህር ዳር ቆሞ ነው የሚያስተምረው። ለምን እዛ እንደሄደ እናያለን። ጠቅላላ ክፍሉ ከ1 እስከ 11 ድረስ በተለይ አጉልቶ የሚያሳየን ስለ አንድ ሰው ነው። ኢየሱስና ጴጥሮስን ነው የሚያሳየን። ክፍሉን በደንብ አድርጋችሁ ብታዩት ሌሎች ሌሎች የሚነገሩ አሉ፣ የጴጥሮስ ጓደኞች አሉ በዚህ ውስጥ። ይሁን እንጂ በደንብ አድርጎ ጎላ አድርጎ የሚያሳየው የአንድን ሰው ሕይወት ከኢየሱስ ጋር ያለውን relationship ያሳየናል። ኢየሱስ ክርስቶስ ከጴጥሮስ ጋር ያለው ንብረት ስናየው እዚሁ ክፍል ውስጥ ሉቃስ ምዕራፍ 4 ላይ ብትመለከቱ ወደ መጨረሻው አካባቢ ጴጥሮስ እና ኢየሱስ ክርስቶስ አንድ የተገናኙበት ቦታ አለ። ከዚህ በፊት ትውውቅ እንደነበራቸው የሚያሳየን ክፍል አለ። ኢየሱስ ክርስቶስ ጴጥሮስ ላይ አይኑን መጣል ጀምሯል። ወደ ጴጥሮስ ልብ ለመግባት እየፈለገ ነው ኢየሱስ። ይሁን እንጂ ተፈላጊው ሰው ገና አልባነነም። አንድ ነገር አለ። ጴጥሮስ ኢየሱስ ክርስቶስ ተራ ሰው እንዳልሆነ ገብቶታል። አሁን ይህንን ክፍል ውስጥ ከመግባታችን በፊት ነው እየተናገርኩ ያለሁት። ተራ ሰው እንዳልሆነ ገብቶታል። ኢየሱስ የተባለው ለየት ያለ ሰው እንደሆነ ገብቶታል። ሉቃስ ምዕራፍ 4 ላይ ኢየሱስ ክርስቶስ ከምኩራብ ተነስቶ ወደ ሰምዖን ቤት ገባ ይላል ቁጥር 38 ላይ። የሰምዖንም አማት በብርቱ ንዳድ ታማ ነበር። ስለ እርሷም ለመኑት። ባጠገቧም ቆሞ ንዳዱን ገሰጸውና ለቀቃት። ያን ጊዜም ተነስታ አገለገለቻቸው ይላል። በጴጥሮስ ቤት ጌታ ኢየሱስ ክርስቶስ ገብቶ አንድ ነገር አድርጓል። የጴጥሮስ አማት ታማ ተኝታ በዛ ቤት ትልቅ ሐዘን ነበረ። በዛ ቤት ትልቅ ውጥረት፣ ጨለማ ነበረ። ጴጥሮስ ሲገባ ሲወጣ በቤቱ ላይ ሐዘን፣ ነበረበት። ኢየሱስ ክርስቶስ ወደዚህ ቤት ገብቶ በዛ ቤት ላይ ያለውን ሐዘን ሲሰብክ አይቷል ጴጥሮስ። ስለዚህ ጌታ ኢየሱስ ክርስቶስ ተራ ነቢይ ብቻ እንዳልሆነም ገብቶታል። ኢየሱስ ጥሩ ጓደኛ መሆን የሚችል እንደሆነ ገብቶታል። ይሁን እንጂ ኢየሱስ ክርስቶስ ለምን እንደሚፈልገው ገና የገባው ነገር የለም። ኢየሱስ ክርስቶስ the best መሆኑን ያውቃል፣ ግን የራሱን ሩጫ የሚሮጥ ሰው ነው። ኢየሱስ ክርስቶስ ተራ ያልሆነ አስተማሪ እንደሆነ ገብቶታል። ጓደኛም ሊያደርገው ቢፈልግም ግን ከዛ ያለፈ ነገር፣ ከዛ ያለፈ ጉዳይ እንዳለው አይገባውም ነበረ። ስለዚህም የራሱን ኑሮ ለመኖር የሚሮጥ ሰው ነበረ። ክርስቶስ ግን በጴጥሮስ አንዳች ያየው ነገር ስለነበረ፣ ዓላማ ስለነበረው፣ ኢየሱስ ክርስቶስ በጴጥሮስ ሕይወት ውስጥ ወደፊት ሊያደርገው ሊፈጽመው ያለው ነገር ስለነበረ ኢየሱስ ክርስቶስ አሁን በቃ አመቺ ጊዜ ፈለገ። ጴጥሮስን በግሉ የሚያገኝበት፣ በግሉ የሚገናኝበት፣ ወደ ውስጥ የሚገባበትን አመቺ ጊዜ ፈለገ ኢየሱስ እና አንድ ቀን አገኘ። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ወደ ሕይወታችን ለመግባት አንዳንድ ጊዜ አመቺ ጊዜዎችን ይፈልጋል። የዛሬ የትምህርቴ ርዕስ የክርስቶስ ኢየሱስ መድረክ የሚል ነው። የጌታ የኢየሱስ ክርስቶስ ፑልፒት ወይም መድረክ፣ ኢየሱስ ክርስቶስ የሚያስተምርበት መድረክ የሚል ነው ርዕሴ። ስለዚህ አሁን እዚህ ጋር እንዳየነው ጌታ ኢየሱስ ክርስቶስ ወደዚህ ወደ ጌንሳሬጥ ባህር ጋር ሲመጣ እናያለን። ያ የጌንሳሬጥ ባህር የጴጥሮስ መስሪያ ቤት ልበላችሁ በዘመኑ አጠራር ጴጥሮስ አሳ የሚጠምድበት ቦታ ነው። የጴጥሮስ የቢዝነስ ቦታ ነው። ጌታ ኢየሱስ ክርስቶስ አንድ ቀን ፈቀደና ወደዛ ወደ ጌንሳሬጥ ባህር ዳር መጣ። ብዙዎችን ያስተምር ነበር ይላል ከመጀመሪያው ላይ ስንመለከት። ሰዎችም ያጣብቡት ነበር ይላል ስንመለከት። ግን አንድ ነገር happen ሆኖ ነበር ኢየሱስ የሚያውቀው። ጴጥሮስ ኢየሱስ ክርስቶስ በዛ ነገር ብዙ እውቀት ብዙ እንደተረዳው ባያውቅም ኢየሱስ ግን አመቺ የነበረ የሆነለት ጊዜ ነበረና በዛ በባህር ዳር ቆሞ ይላል ሰዎች ሲያጣብቡት ቀና ብሎ አየ ይላል። በቁጥር 2 ላይ በባህር ዳር ቆመው የነበሩትን ሁለት ታንኳዎች አየ። አሳ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የሰምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርግለት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር ይላል። አስቡ ወገኖቼ፣ ኢየሱስ ክርስቶስ የገባበት መርከብ ባዶ፣ የከሰረ፣ ያልተገኘበት፣ ሌሊቱን ሙሉ ጴጥሮስ ሲለፋበት ሊሞላበት ያለው መርከብ፣ desire ያደረገው መርከብ፣ ነገር ግን ሌሊቱን ሙሉ ደክሞ ያልተገኘበት ባዶ የሆነ መርከብ ኢየሱስ አገኘና ኢየሱስ ክርስቶስ መድረክ አደረገው። እግዚአብሔር ይባረክ። በዚህ ቦታ ላይ ኢየሱስ ክርስቶስ ጉዳይ ስለነበረው ያችን መድረክ ባዶ እንድትጠብቀው ያደረገው ኢየሱስ ነው። ምክንያቱም እዚህ ጋር ኢየሱስ ክርስቶስ ጴጥሮስን ሊገናኝበት፣ ጴጥሮስን ሊያጫውተው፣ ጴጥሮስን አንዳንድ ነገር ስለሱ ሊነግረው የፈለገ ነገር ነበረ። አስቡ፣ የጴጥሮስ አሁን ያለበት condition ጥሩ አይደለም። ሌሊቱን ሙሉ ሲደክም ነው ያደረው። እንቅልፍ ያለው ሰዓት ነው። በጣም frustrated የሆነበት ሰዓት ነው። ያዘነበት ሰዓት ነው። ብዙ ቃልም ሊሰማበት የሚፈልግበት ሰዓት አይደለም። በዚህ ሰዓት ሄዶ ቤቱ ኩርምት ብሎ ቢተኛ ደስ ይለዋል። ይሁን እንጂ እነዚህን ሁሉ ጊዜዎች ኢየሱስ ክርስቶስ ሲጠቀምበት እንመለከታለን። መድረኩ ላይ የጴጥሮስ ባዶ መርከብ ላይ ቆሞ ኢየሱስ ይሰብክ ነበረ። በዛ መድረክ ላይ ኢየሱስ የሚያስተምረው ራሱን ነው። ስለ ኢየሱስ ይነግረዋል። እኔ እኮ እንደዚህ ነኝ ጴጥሮስ። ይሄንን በኋላ ላይ እናየዋለን። እውነት ለጴጥሮስ ለልቡ እንደተናገረው የሚመስለው ስብከት ለሕዝብ ሁሉ ይመስላል። በጴጥሮስ መርከብ ላይ ቆሞ ብዙዎች አሉ። ኢየሱስ ክርስቶስ ግን በግል ሊደርስ የነበረው፣ ይደርስ የነበረው፣ ይዳስስ የነበረው የጴጥሮስን ሕይወት ነበረ። ወገኖቼ፣ ኢየሱስ ክርስቶስ pulpit አሉት፣ መድረኮች አሉት። በተለይ እኔ አሁን እዚህ ይሄንን ቃል ሳጠና ሁለት አይነት መድረክ አለ ጌታ ሆይ አልኩኝ። አንደኛው ኢየሱስ በግሉ ከህይወታችን ጋር በመገናኘት የሚሰብክበት ቦታ ሲሆን፣ ሌላው በቤተ ክርስቲያን ውስጥ ዛሬ የምናያቸው ሄደን የምንገለገልበት አገልጋዮች ቆመው እግዚአብሔር በእነሱ ውስጥ እያለፈ የምንሰበክበት መድረክ ነው። ግን የሚገርማችሁ አንዳንድ ጊዜ በቤተ ክርስቲያን ውስጥ ያሉ መድረኮች አንዳንድ ጊዜ ኢየሱስ ላይመቸው ይችላል። አንዳንዴ defile ይሆኑበታል። አንዳንዴ አይመቹትም። ሐሳቡን ሊያስተላልፍ አይመቹትም። የሰዎች ልብ የጌታን ሐሳብ በትክክል ወጥቶ ሰዎችን እንዲያገኝ አይሆንለትም አንዳንዴ ኢየሱስ። ስለዚህ ምን ያደርጋል? የራሱ የሆነ መድረክ በልጆቹ ዘንድ ያዘጋጃል። ጌታ ይባረክ። የጌታ የኢየሱስ ክርስቶስ ትልቅ ናፍቆት፣ ትልቅ ናፍቆት፣ የእግዚአብሔር ትልቅ ምጥ፣ የመንፈስ ቅዱስ ትልቅ እርዳታ ዛሬ ምንድን ነው ብትሉኝ ወገኖቼ፣ ኢየሱስን ማወቅ ነው። ኢየሱስ ክርስቶስ ከሰማይ ስጦታ ሆኖ የወረደው ኢየሱስ፣ እግዚአብሔር ከሰማይ ምድር ተስፋ በሌላት ጊዜ፣ ምድር በጨለመች ጊዜ፣ ሰው ተስፋ በሌለው ጊዜ፣ ሰው በጨለማ ውስጥ በሆነ ጊዜ፣ በእስራት ውስጥ በሆነ ጊዜ፣ በእርግማን ውስጥ በሆነ ጊዜ እግዚአብሔር አንድ ተስፋ ላከ፣ አንድ ልጁን ላከ። ስለዚህ ሰማይም ምድርም የመንፈስ ቅዱስም ምጥ ኢየሱስ ክርስቶስ እንዲታወቅ ነው። ኢየሱስ በታወቀበት ቦታ ሁሉ መፍትሄ ስላለ ነው። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ክርስቶስ መድረክ ያዘጋጃል ወገኖቼ፣ ዛሬ እነግራችኋለሁ። ኢየሱስ ክርስቶስ በመስሪያ ቤታችን ይሁን፣ በግል ቤታችን ይሁን፣ whatever፣ ጌታ ኢየሱስ ክርስቶስ መድረክ create ያደርጋል። በእኔና በእናንተ መካከል እኛና እሱ ብቻ እንድንገናኝ፣ አይኖቻችን የሚገለጡበት፣ ውበቱን የምናይበት ኢየሱስ መድረክ ያዘጋጃል። ይህን የምላችሁ ወገኖቼ ችግር ነው፣ ችግር ነው። ኢየሱስ ክርስቶስ አይን በርቶ ካልታወቀ ድል የለም። እነግራችኋለሁ። ትዝ ይላችኋል ሐዋርያት ስራ ውስጥ የአንድ ካህን ቤተሰቦች ጳውሎስ በኢየሱስ ክርስቶስ ስም አጋንንትን ሲያወጣ ስላዩ፣ ጴጥሮስ በሚናገረው ስም እናምንልሃለንና ውጣ እያሉ አጋንንት ያለበትን ሰዎች ሲያዙ ትዝ ይላችኋል። አጋንንቱ ምን እንዳለ? ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ፣ እናንተ ደግሞ ኬት የመጣችሁ ናችሁ? የጠሩት ስም እኮ ኢየሱስን ነው ወገኖቼ። ነገር ግን ይላል ጠላት በረታባቸው፣ መታቸው፣ አቆሰላቸው፣ አባረራቸው ራቁታቸውን ይላል። ለምን? ኢየሱስ ስላልተጠራ ነው? እንዲህ አይደለም፣ ተጠርቷል። ግን እዚህ ጋር አንድ ነገር አለ። ጳውሎስ የሚጠራው ክርስቶስ በጳውሎስ ሕይወት ውስጥ ቦታ አለው። አይኑ የበራ ነው። እያንዳንዱ የሚናገረው ቃል ክብር አለው፣ ቦታ አለው። አይኑ ተገልጦ ክርስቶስ ኢየሱስ የት ጋ እንዳለ ገብቶታል። የክርስቶስ ኢየሱስ አመጣጥ፣ ፕሮግራሙ፣ በህይወት ውስጥ ያለው ዓላማ ስለገባው፣ ኢየሱስን ስላገኘው ሲናገር፣ አጋንንትን ሲያዘው በዚህ ሙላት ውስጥ ሆኖ ኢየሱስን ስላገኘው፣ ኢየሱስን ስላወቀው፣ የክርስቶስ ኢየሱስ position የቱ ጋር እንደሆነ ስለገባው፣ በዛ ክብር ውስጥ ሆኖ ስለሚያዘው ጠላት ሊቋቋመው አይችልም ነበር። ስለዚህ ዛሬ ድል እንዲሆንልን ኢየሱስ ክርስቶስ አንዳንድ መድረኮች ያዘጋጃል። እኔ እነግራችኋለሁ። አንድ ምሳሌ ልንገራችሁ፣ ልጨምር። ማርታ ወንድሟ አላዛር በሞተባት ጊዜ ከእህቷ ጋር ሆነው ወደ ኢየሱስ ልከው ነበር። ትዝ ይላችኋል ወገኖቼ። ኢየሱስ 4 ቀን ቆየና በአራተኛው ቀን መጣ እና ማርታ ስታገኘው ምን አለች? ኢየሱስ አለችው፣ ኢየሱስ ታውቃለህ፣ አንተ እኮ እዚህ ቦታ ሆነ ቢሆን ኖሮ፣ እዚህ ቦታ ተገኝተህ ቢሆን ኖሮ ወንድሜ እኮ ባልሞተ ነበር አለችው። አላወቀችም። ይህን መድረክ ያዘጋጀው ኢየሱስ ነበረ። ራሱን እኮ ሊሰብካት ነው። ራሱን ይሰብካታል። ምን ይላታል? ማርታ ማርታ፣ እኔ እኮ ሕይወት ነኝ። እኔ እኮ ትንሣኤ እኮ ነኝ። ሕይወትም እኮ ትንሣኤም እኮ እኔ ነኝ። ያ ትላንትና በፈዋሽነት የምታውቂኝ ጌታ ዛሬ ደግሞ የትንሣኤ ጌታ እንደሆንኩ ሰብክሻለሁ አላት። መድረክ አዘጋጀ። እልፍ ያለ መገለጥ ውስጥ እንድትገባ፣ ስለ ክርስቶስ ኢየሱስ ያላት አመለካከት እንዲጨምር። ትላንትና በፈዋሽነት ስታመልከው ነበር። ዛሬ ደግሞ በትንሣኤ አምላክነቱ፣ በትንሣኤ ጌትነቱ ጨምራ እንድታመልክ፣ confidence እንዲኖራት በኢየሱስ ክርስቶስ ላይ ምን ሲያደርግ እናያለን? በህይወቷ ላይ መድረክ ሲፈጥር እናያለን። አዎ ሲታይ የሐዘን ቦታ ነው። አዎ ሲታይ የለቅሶ ቦታ ነው። አዎ ሲታይ የእጦት ቦታ ነው። የምሬት ቦታ ይመስላል። ግን ኢየሱስ ያዘጋጀው መድረክ ነበረ። ያ መድረክ የክርስቶስ ኢየሱስን ትንሣኤ ገለጠ። አይገርማችሁም ወገኖቼ? ማርታ በፍጹም በፍጹም እንደ መጀመሪያ ጊዜ አትሆንም። አሁን ስለ ኢየሱስ አንድ እውቀት ጨምራለች። የሚቃወሟት ቢመጡ ኢየሱስ የትንሣኤ ጌታ ነው ብላ መናገር በምትችልበት ሁኔታ ጌታ ኢየሱስ ክርስቶስ ሰበካት። ክብር ለኢየሱስ ይሁን። ወገኖቼ፣ የእግዚአብሔር የአምላካችን ዓላማ፣ የእግዚአብሔር የአምላካችን ፈቃድ፣ የአምላክ የመንፈስ ቅዱስ ምጥ ኢየሱስ ክርስቶስ ማን እንደሆነ እንድናውቀው ነው። ኢየሱስ ክርስቶስን እስካልገባን ድረስ ወገኖቼ፣ ጠላት በጣም ከሚጫወትባቸው አንዱ እኛ እንሆናለን። የክርስቶስ ኢየሱስ ማንነት በገባን ጊዜ፣ በገባን ጊዜ ነው የምላችሁ፣ በተረዳን ጊዜ፣ በገባን ባወቅነው ጊዜ፣ የዛን ጊዜ በፊታችን የሚቆም እኛን ለመጣል የሚመጣ ችግር አይኖርም። ችግር ችግር ቢመጣ ከችግሩ በላይ የሆነውን ኢየሱስ ክርስቶስን ይዘን እንቆማለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ትዝ ይላችኋል፣ ልጨምርላችሁ፣ ፈጠን ፈጠን አድርጌ እሄዳለሁ። ደቀ መዛሙርቱን ኢየሱስ ክርስቶስ ተአምር ካደረገ፣ ካስተማረ በኋላ፣ ካበላ በኋላ ብዙዎችን ደቀ መዛሙርቶቹ እንዲሄዱ ግድ አላቸው ይላል። በምሽት ጊዜ መድረክ ሲያዘጋጅ ነው። ያውቃል የሚሆነውን፣ የኛ ጌታ ያውቃል። የሚፈጠረውን ኢየሱስ ያውቃል፣ ያውቃል። ግን እውቀት መጨመር ደስ ይለዋል። ስለ እሱ እንድናውቅ ደስ ይለዋል። ስናውቀው ነው confidence የሚኖረን ወገኖቼ። ስናውቀው ነው በየትኛውም አይነት ውስጥ ስንቀመጥ ብንቀመጥ የፈለገ ነገር ቢመጣ እኛ የበላይ ሆነን የምንገኘው ኢየሱስን ስንረዳው ነው። ሲገባን ነው። ሲገባን ነው። እግዚአብሔር ከስጦታም በላይ ስጦታ ነው የሰጠን ወገኖቼ። ዛሬ አንገታችንን ደፍተን የምንቀመጥበት ወዳጅ የለንም። አብሮ የሚያላቅሰን አይደለም የኛ ወዳጅ። አብሮ ስናለቅስ እሱም አይ እንግዲህ ምን ይደረግ የሚል አይደለም። የመፍትሄ ጌታ ነው። ከሁሉ በላይ ነው። አላውቅም በምን አይነት ሁኔታ ውስጥ እንዳላችሁ ወገኖቼ፣ የምስራች እነግራችኋለሁ። ካላችሁበት በላይ ነው ኢየሱስ ክርስቶስ። እግዚአብሔር ይባረክ። ደቀ መዛሙርቶቹን ወደዛ መራቸውና መናወጥ ጀመሩ ይላል። ኢየሱስ የፈጠረው መድረክ ነው። መታወቅ ይፈልጋል በወዳጆቹ። ወዳጆቹ ሊያውቁት ይፈልጋል። ወዳጆቹ አይናቸው እንዲገለጥ ይፈልጋል። ወዳጆቹ ውስጡን ኢየሱስን እንዲያውቁት ይፈልጋል። ኃይሉን እንዲያውቁት ይፈልጋል። የበላይ መሆኑን፣ ገዢ መሆኑን፣ ፍቅር መሆኑን፣ እረኛ መሆኑን፣ አዳኝ መሆኑን እንዲያውቁት ይፈልጋል። ዝም ብለን ተግበስብሰን እንድንሄድ አይደለም የሚፈልገው ኢየሱስ። ዛሬ ብዙዎች ይሮጣሉ፣ ብዙዎች የሚጋፉ አሉ። ጥቂቶች የተረዱ ብቻ ተቀብለው ድላቸውን ተቀብለው ይወጣሉ። የተረዱ ወገኖች ከጠላት መንጭቀው ከጨለማ ውስጥ አውጥተው ይሄዳሉ። ኢየሱስን የተረዱ በየትኛውም አይነት ሁኔታ ውስጥ፣ በየትኛውም አይነት ሁኔታ ውስጥ ኢየሱስ ለነሱ አንደኛ ይሆናል። ክብር ለእግዚአብሔር ይሁን። የትኛውም ጨለማ፣ የትኛውም አይነት ሐዘን ለነሱ አንደኛ አይሆንም። ኢየሱስን የተማሩ ሰዎች ኢየሱስ የበላይ ይሆንላቸዋል። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን።
ስለዚህ ደቀ መዛሙርቶቹ በዛ በማዕበል ሲናወጡ፣ በዛ በነፋስ ሲናወጡ፣ ሊሰጥሙ ሲሉ፣ ሲጨነቁ፣ በትልቅ ድንጋጤ ውስጥ ሞት ድምፁን አንስቶ በቃ አለቀላችሁ ሲል ሲጮሁ ኢየሱስ ክርስቶስ ቀሰቀሱትና ጌታ ሆይ ስንጠፋ አይገድህም ወይ ሲሉት ብድግ ብሎ ይላል። አውቆ ነው መድረኩን ያዘጋጀው፣ አውቆ ነው። ስለዚህ ከዚህ በፊት አያውቁትማ በእንዲህ አይነት ሁኔታ። ደስ አይልም? ኢየሱስ ክርስቶስ ሁሌ እንድናውቀው ይፈልጋል። ምን አለ? ንፋሱንም ጸጥ በል አለው ይላል። ማዕበሉንም ዝም በል አለው ይላል። ጥቂት ወደ ታች ወረድ ሲል ማዕበልና ንፋስ የሚታዘዙለት ይህ ማን ነው ብለው ሰገዱለት ይላል። ደስ አይልም ወገኖች? ክብር ለኢየሱስ ይሁን። የኢየሱስ ትልቅ ፍላጎቱ፣ የወዳጅሽ ትልቁ ፍላጎቱ፣ የወዳጅህ ትልቁ ፍላጎቱ እሱን እንድታውቀው ነው ወገኖቼ፣ እሱን እንድናውቀው ነው። እሱን ስናውቀው የትኛውም ማዕበል መጀመሪያ አይሆንብንም። የትኛውም ጨለማ የበላይ አይሆንብንም። ኢየሱስ ከዛ በላይ የሆነው ኢየሱስ የበላይ ይሆናል። ክብር ለእግዚአብሔር ይሁን። የበላይ የሚባል የበላይ የሚባል ኢየሱስ ነው። እግዚአብሔር ይመስገን። አንድ ሁለት ጨምሬ ልለፍ። በምድረ በዳ ኢየሱስ ክርስቶስ ደግሞ ወሰዳቸው። ህዝቡን ወሰደና እዛ ያስተምር ጀመር። ከዛ በኋላ የሚበሉት ነገር የለምና አሰናብታቸው አለ። እንዴ አይሆንም። አውቆ ነው ያዘጋጀው መድረኩን። አይሆንም፣ እናንተ ስጧቸው። እንዴ እንዴ ጌታ፣ በዚህ ሰዓት ምንድን ነው የምናበላቸው? የስንት ሰው የወር ደሞዝ እንኳን ቢመጣ የዚህን ሁሉ ሺህ ህዝብ ሆድ ሊሞላ ጥቂት ጥቂት እንኳን ሊያገኙ አያስችልም ጌታ ይሉታል። መድረኩን የፈጠረው ኢየሱስ ነው። ሁለት ዓሳና አምስት እንጀራ ይዘውለት መጡ። ያንን አነሳና ባረከ። በሉ ቆርሳችሁ ስጧቸው ብሎ በእጃቸው ሰጠ። የሚደንቅ ነው። ይቆርሱታል፣ አያልቅም። ይቆርሱታል፣ አያልቅም። ይቆርሱታል፣ ለ5,000 ህዝብ ይቆርሱታል፣ አያልቅም። ሰዎቹ እስኪጠግቡ ድረስ ይቆርሱታል፣ አያልቅም። ይቆርሱታል። ወገኖቼ finally ምን የሚሉ ይመስላችኋል? ምን አይነት ነቢይ ነው የተነሳው? ምን አይነት በረሃብ ዘመን አጥጋቢ፣ ትንሽ ነው ያለን ስንል የሚሞላ የሚያትረፈርፍ ከበቂም በላይ የሆነ ጌታ። ንፋሱ አስደንጋጭ ነው ስንል ከንፋሱ በላይ የሆነ ጌታ። ሞት በቃ አለቀ ብላ ማርታ ስትል ከሞት በላይ የትንሣኤ ጌታ። ወገኖቼ ኢየሱስ ክርስቶስ የበላይ ነው። አሁንም መንፈስ ቅዱስ ይግለጥልን ወገኖቼ። ሐዋርያው ጳውሎስ እንደዚህ ያለ ለቆላስይስ ሰዎች፣ እኔ ትልቅ ተጋድሎ አለብኝ፣ የእግዚአብሔር ምስጢር የሆነውን ኢየሱስ ክርስቶስን እንድታውቁት እጋደላለሁኝ አለ። አይገርምም? ስለገባው ነው። ኢየሱስን እንድታውቁት እጋደላለሁ፣ እጋደላለሁ፣ ቀንና ሌሊት እጋደላለሁ። ምክንያቱም በሱ ውስጥ ያለ የእውቀትና የጥበብ መዝገብ ያለበት ኢየሱስ ስለሆነ እጋደላለሁኝ አለ። እግዚአብሔር ይመስገን። ዋ ወገኖቼ፣ ለእኔና ለእናንተ ኢየሱስ ይገለጥልን። እኔ አላውቅም፣ ስንዘምር እንዴት ነው የምናየው? ስንዘምር መዝሙሩ ኢየሱስን ያሳየናል፣ በልባችን ያወጣዋል። የምንሰበከው ስብከት ኢየሱስን አጉልቶ ያሳይልናል። ኢየሱስን የበላይ ያደርግልናል። ለቤታችን መሪ ያደርግልናል። ውጪ ስንወጣ ስንገባ confidence ኣችን በኢየሱስ ክርስቶስ እንዴት ነው? የሚደሰትበት ያ ነው። ኢየሱስ ሰው ባለበት ቦታ ሁሉ ይደርሳል፣ ይሰብካል። ያችን ሳምራዊት ሴት ትዝ ይላችኋል። ውሃ ለመጠጣት ለመቅዳት የሄደችውን እዛ ጋ ትንሽ ሰው መስሎ አንቺ ሰው ውሃ ጠጭኝ አላት። ከተነጋገሩ በኋላ ምን አላት? አይ የእግዚአብሔርን ስጦታና እኮ ውሃ ጠጭኝ የሚልሽን ማን መሆኑን ብታውቂው ብታውቂው ኖሮ። መጨረሻ ላይ ወገኖች እኔ አንድ መሲህ እንደሚመጣ አውቃለሁ እኮ፣ እሱ ሁሉን ይነግረኛል። ያ እኮ ሰው እኔ ነኝ አላት። ቁጭ ብሎ ሰበካት። እኔ እኮ ነኝ፣ እኔ እኮ ነኝ የህይወት ውሃ የምሰጥ፣ እኔ እኮ ነኝ ከዚህ ውሃ የሚጠጣ ይጠማል፣ እኔ የምሰጠው ግን እኔ እኮ የህይወት ውሃ ነው የምሰጠው፣ ከሆድ ምንጭ ይፈልቃል። እኔ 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 እኮ እንዲህ ነኝ። መድረክ ይከፍታል ወገኖች። ኢየሱስ ማንነቱን ሊሰብከን፣ ማንነቱን የበላይ እሱ ብቻ እንደሆነ ሊሰብከን ኢየሱስ ክርስቶስ መድረክ ይከፍታል። ጌታ ይባረክ። ወደ ቦታ ልመለስና እዚህ ጋር ጴጥሮስ መርከቡ ላይ ቁጭ ብሎ ለስንት ሰዓት እንደሆነ አላውቅም። እዚህ ላይ ምንም የሚጠቅሰው ነገር የለም። አስተማረ ይላል።
2 ሰዓት ሊሆን ይችላል፣ 3 ሰዓት ሊሆን ይችላል። ጌታ ኢየሱስ ክርስቶስ ብዙ ጊዜ ሰፊ ጊዜ ወስዶ ያስተምራል። ምድረ በዳ አይታችሁ እንደሆነ ለ3 ቀን አስተምሯል አስተምሯል። ለምን ያህል ጊዜ እዚህ ቦታ እንዳስተማረ አላቅም። ያስተምር ነበር ይላል። ያስተምር ነበር። በሚያስተምረው ነገር ውስጥ ግን በጴጥሮስ ልብ ውስጥ penetrate እያደረገ ይገባ ነበር ኢየሱስ። ከዛ በኋላ ቁጥር 4 ላይ እናነበዋለን። ነገሩንም ከጨረሰ በኋላ ይላል። ጌታ ይባረክ። መድረክ ይፈጥራል ብያቸዋለሁ። ኢየሱስ፣ የክርስቶስ ኢየሱስ መድረክ አለ። ያ በፈጠረው መድረክ ላይ ያስተምር ያስተምር ያስተምርና ጌታ ደግሞ መቼ እንደሚጨርስ ያውቃል። የኛ መረዳት የቱ ጋር እንዳለ ያውቃል። ምኑ ጋር confidence ኣችን እንደደረሰ ያውቃል። የት ጋር እንዳወቅነው፣ የት ጋር ቢለቀን እንዴት መቆም እንደምንችል ያውቃል። መረዳታችን ትዝ ይላችኋል። ኢዮብ ጠላት መጥቶ እግዚአብሔርን አንተ እኮ እንዲህ ስላደረክለት ነው ሲለው አውቀዋለሁ አለ። አውቀዋለሁ፣ በህይወቱ ዘመን ያስተማርኩት ምን ቦታ እንዳለኝ፣ ምን ስፍራ እንዳለኝ በኢዮብ ቤት በኢዮብ ልብ ውስጥ ስለማቅ የፈለግከውን አድርግ፣ እንደማይከዳኝ አውቀዋለሁ አለ። ያውቃል ኢየሱስ ክርስቶስ በሚፈጥርልን መድረክ ውስጥ በህይወታችን ውስጥ ምን ቦታ እንደደረስን፣ የእኛና የእሱ ህብረት የቱጋ እንደሆነ፣ የት ጋ እንደማናሳፍር፣ የቱጋ የትኛውም ጨለማ የበላይ እንደማናደርገው፣ የትኛውም ሞት፣ የትኛውም ሐዘን፣ የትኛውም ረሃብ፣ የትኛውም ውድቀት፣ የትኛውም ጭንቀት የበላይ እንደማይሆንብን ኢየሱስ ሲያውቅ ስራውን ያኔ ይጨርሳል። ነገሩንም ከጨረሰ በኋላ ይልና ኢየሱስ ወደ ሰምዖን ዘወር አለ ይላል። ሰምዖንን ይለዋል፣ ወደ ጥልቁ ፈቀቅ በል፣ መረቦቻችሁን ለማጥመድ ጣሉ አለው ይላል። እግዚአብሔር ይባረክ። ጨርሷላ፣ ጨርሷል። አሁን እዚህ በጴጥሮስ ህይወት አንድ ነገር እንደተፈጠረ ገብቶታል ኢየሱስ። ጴጥሮስ አንድ ደረጃ እንደደረሰ ገብቶታል። እንደ ድሮ እንደማይሆን ኢየሱስ አሁን ገብቶታል። ኢየሱስ ሲያስተምር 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 ሲያስተምር፣ ስለ ራሱ ሲናገር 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 የጴጥሮስ የውስጥ አይን ቅርፊት ብድግ እያለ ሲወድቅ ሲወድቅ ኢየሱስ ያይ ነበር። ሲወድቅ ሲወድቅ ኢየሱስ ጨርሷል። አሁን በቃ በጴጥሮስ ሕይወት ውስጥ አንድ ነገር እንደተፈጸመ ስላወቀ ተመልከቱ process ኡ እንዴት እንደሆነ። ሶስት ነገር እነግራችኋለሁ። አንደኛ ለማጥመድ ጣሉ አለው። ቁጥር 5 ላይ እንዲህ ይላል፣ ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦችን እጥላለሁኝ አለው ይላል። ሃሌሉያ! ኢየሱስ ጌታ ነው። የሁላችሁ ወገኖቼ ኢየሱስን ሲማር ስለቆየ አሁን አንድ ነገር አደረገ። በራሱ የራሱ ችሎታንና የጌታ የኢየሱስ ክርስቶስ ችሎታ የቃሉ ችሎታ መካከል discern አደረገ፣ ለየ። አቤቱ አለ ሌሊቱን ሙሉ ስንደክም አደርን። በራሴ ኃይል፣ በራሴ skill፣ skill ያለው ሰው ነው። በራሴ ኃይል፣ በራሴ ጥበብ፣ በራሴ ልምድ ሌሊቱን ሙሉ ጌታ ሆይ አደርኩኝ፣ ሞከርኩኝ፣ ጣርኩኝ፣ አላገኘሁም። የኔ ነገር እዚህ ጋር ያበቃል። አሁን ግን ቃልህ ተራ ቃል አይደለም። አሁን ግን ቃልህ መለኮታዊ ነው። አሁን ግን ቃልህ ችሎታ አለው የጠቆረን ነገር የማብራት። አሁን ግን ቃልህ የበላይ ነው፣ ተራ ቃል አይደለም ጌታ። አሁን ግን አለ በቃልህ መረቦችን እጥላለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የሁላችሁ ኢየሱስ ክርስቶስ ራሱን ሲያስተምረን፣ ኢየሱስ ክርስቶስ ማን እንደሆነ ለነፍሳችን ሲገባት፣ የክርስቶስ ኢየሱስ ቃል ይሄ ቃል value ይሰጠዋል። Value አለው። የምንጠራው ቃል እግዚአብሔር ሆይ ይሄ ቃልህ ነው ብለን ስንል በሙሉ ይሆናል። በነፍስ ሙላት ይሆናል። በሁሉ ፍቃድ ይሆናል። በልባችን ሙላት ይሆናል። የዛን ጊዜ ታውቃላችሁ ወገኖቼ፣ ጠላት በፊታችሁ አይቆምም። ይሄ ሰው ይላል፣ ይሄ ሰው የተገለጠለት ነገር አለ። ይሄ ሰው የተረዳው ነገር አለ። አይደለም ጠላት፣ ሁኔታዎች ከእናንተ ይሸሻሉ። መቆም ትጀምራላችሁ ወገኖቼ፣ መናጠቅ ትጀምራላችሁ። የክርስቶስ ኢየሱስ ቃል value እንዳለው ሲገባችሁ፣ ኢየሱስ ክርስቶስ በእናንተ ሕይወት ውስጥ መግባት ሲጀምር፣ መገለጥ ሲጀምር፣ የበላይነት ቦታውን ሲይዝ የእግዚአብሔር ቃል የበላይ እንደሆነ ይገባችኋል፣ ይገባናል። ስለዚህ ምን አለ? በቃልህ መረቦችን እጥላለሁኝ አለ ይላል። ሲጥል ይህንንም ባደረጉ ጊዜ እጅግ ብዙ አሳ ያዙ፣ መረቦቻቸውም ተቀደዱ ይላል። እግዚአብሔር ይባረክ። እስቲ ተመልከቱ። ቅድም ጴጥሮስ የነበረበትን ህይወትና አሁን ኢየሱስ አስተምሮ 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 ነገሩን ከጨረሰ በኋላ ያለውን event ተመልከቱት። ልዩነቱን ተመልከቱት ወገኖቼ። ዛሬ ጌታ ኢየሱስ ክርስቶስ በህይወታችን የሚያደርጋቸው ነገሮች አለ። ግን መጀመሪያ በሰራው መድረክ ትምህርቱን መጨረስ አለበት ወገኖቼ። እስቲ ራሳችንን፣ እምነታችንን፣ ከጌታ ጋር ያለንን relationship፣ ህብረታችንን እስቲ evaluate እናድርገው። እስቲ እንየው። እውነት እንደዚህ ነን? እውነት እንደዚህ ነን? ኢየሱስ ክርስቶስ ለእኔና ለእናንተ ማን ነው? ከቃል ያልፋል፣ ከምንናገረው ያልፋል፣ ከምንጸልየው ያልፋል። ኢየሱስ ክርስቶስ በልባችን ማን ነው? የምንወርስበት ነው ኢየሱስ። Confidence የሚሰማን ነው ኢየሱስ። ኢየሱስ እረኛ ነው እንላለን። እውነት እረኛ ነው? እውነት እረኛ ነው ወገኖቼ? የበላይ ነው ብለን እንዘምራለን። ነው ወይ? ነው ወይ? ዝማሬ ነው ወይስ ነው? ነው። ልዩነት እኮ አለ። በምንናገረው ቃልና በምንረዳው ነገር ውስጥ ልዩነት አለ እኮ። የሚሰራው ብዙ ወገኖቼ የምንጥለው ቃል አይደለም። ከምንጥለው ቃል ባሻገር ወይም ደግሞ በስተጀርባ ያለው ኃይል ነው። በዛ ውስጥ ያለን መረዳት ነው። የምንለው ቃል ከመረዳት ጋር ከሆነ የሚፈጥረው ነገር አለ ወገኖች። ኦ የእግዚአብሔር ምጥ ይሄ ነው። የመንፈስ ቅዱስ ምጥ ይሄ ነው። ኢየሱስ ራሱ ምጡ ይሄ ነው። በእያንዳንዳችን መድረክ እኔ እኮ እንዲህ ነኝ፣ ልጄ ሆይ እኔ እኮ ይሄ ነኝ። እስቲ ችግራችሁን አምጡትና አስቀምጡት። ኢየሱስ ክርስቶስ ያንን መድረክ አድርጎት ከሆነ ልጄ ሆይ ከህመምሽ እኮ በላይ ነኝ፣ እኔ እኮ ከዚህ በላይ ነኝ። ካንሰር ነው፣ ልጄ ሆይ ከካንሰሩ እኮ በላይ ነኝ ብሎ ይሰብካል። ኢየሱስ ይሰብካል፣ ይሰብካል። የበላይ ነው ጌታ፣ የበላይ፣ በእውነት የበላይ ነው፣ የበላይ እያሉ የሚዘምሩት በዚህ መረዳት ከሆነ ትክክል ናቸው። የበላይ ነው ወገኖቼ፣ የበላይ በሉልኝ እስቲ። የበላይ ነው ጌታ፣ የበላይ። ክብር ለኢየሱስ ይሁን። ስለዚህ ቃሉ በውስጡ ቦታ አገኘ። ቃሉ በውስጡ ቦታ አገኘ። ኢየሱስ ክርስቶስ አስተምሮ ከጨረሰ፣ ነገሩን ከጨረሰ በኋላ በመጀመሪያ በጴጥሮስ ሕይወት ውስጥ የሆነው ቃሉ ቦታ አገኘ። ቃሉ value አገኘ። ከነ ውፍረቱ፣ ከነ ጉልበቱ፣ ከነ ስልጣኑ በጴጥሮስ ልብ ውስጥ ወደቀ። ጌታ ሆይ በቃልህ፣ ቃልህ ኃይል አለው። ቃልህ ይሰራል። ቃልህ ትልቅ ነው። ቃልህ divine ነው። ቃልህ መለኮታዊ ነው። እጥለዋለሁኝ አለ፣ አገኘ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሁለተኛ የሆነውን እናገረዋለሁ። ሁለተኛ በቁጥር 8 ላይ ስምዖንም ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ስላጠመዱት አሳ እርሱ ከእርሱም ጋር የነበሩት ሁሉ ተደንቀዋልና ይላል። ኢየሱስ አሁን ማስደነቅ ጀምሯል። ወገኖቼ ያስደንቃችሁ፣ በቤታችሁ ያስደንቃችሁ፣ ራሱን እየገለጠ ያስደንቃችሁ፣ ልባችሁን ያስፋ ጌታ፣ ያስደንቃችሁ። ወገኖቼ ሌላ ነገር አያስደንቃችሁ፣ የሚያስደንቃችሁ ኢየሱስ ይሁን። የሚያስደንቃችሁ፣ የሚያስገርማችሁ፣ እጃችሁን አፋችሁ ላይ የሚያስጭን በኢየሱስ ክርስቶስ ስም ኢየሱስ ይሁንላችሁ። ወገኖቼ ትክክለኛው ይሄ ነው። ተደንቀዋልና ተገርመዋልና በቤቱ፣ በመድረኩ፣ አሁን በመርከቡ የሆነውን ሲመለከት፣ በአካባቢው የሆነውን ሲመለከት በፍጹም አንዳሉን ስላለ፣ መሸከም ስላቃተው ጌታ ሆይ I don't deserve፣ I don't deserve፣ አይገባኝም፣ አይገባኝም ጌታ ሆይ ለዚህ ልታበቃኝ፣ ጌታ ሆይ በመርከቤ ውስጥ ይህን ታምር ልታደርግ አይገባኝም። ራስህን በእኔ ውስጥ ልትገልጠው፣ በመርከቤ ውስጥ ቁጭ ብለህ ፍቅርህን አስተምረኸኝ ለዚህ ልታበቃኝ እኮ አይገባኝም ነበር። እኔ እኮ ኃጢአተኛ ሰው ነበርኩ። እኔ እኮ አንድም ነገር እንኳን ማድረግ የማልችል ሰው ነበርኩ።
ጥሬ እንኳን መሳካት ያልቻልኩኝ ሰው ነበርኩኝ። ለፍቼ እንኳን አንድ ነገር ማድረግ ማከናወን ያቃተኝ ሰው ነበርኩኝ። ጌታ ሆይ፣ ይሄ ሁሉ እኮ ያደረግከው ምህረትህ ነው። ይሄ ሁሉ እኮ የአንተ ምህረት ነው ጌታ ሆይ። ከእኔ እኮ አይደለም፣ የሳበህ ነገር የለም ከድካሜ በስተቀር፣ ignorance ከመሆኔ በስተቀር፣ ከማድከም በስተቀር። ጌታ ሆይ፣ አንተን ለእኔ ይሄ ሁሉ እኮ አይገባኝም ነበር። ጌታ ሆይ፣ ኃጢአተኛ ነኝ፣ I don't deserve፣ ጌታ ሆይ አይገባኝም ብሎ በጌታ ፊት ሲወድቅ እናያለን። ወገኖቼ፣ ክርስቶስ ኢየሱስን ሰው ሲማረው ይሄ ትሁት ኢየሱስ፣ ይሄ ፍቅር ኢየሱስ፣ ይሄ ቅን ኢየሱስ፣ ይሄ መልካም ኢየሱስ፣ ይሄ ሩህሩህ ኢየሱስ፣ ይሄ ኢየሱስ ዝቅ ብሎ በቤታችን የገባ፣ ይሄ ኢየሱስ ተዋርዶ መስቀል ላይ የዋለ ትንሽ የሆነ፣ ይሄ ኢየሱስ እታች ወርዶ እኛን ያነሳን ሲገባን፣ ያለንበት ቦታ ሲገባን እንዲህ ነው የምንለው፣ ጌታ ሆይ፣ እኔ እኮ ከኃጢአቴ በቀር ማቀው የለኝም። ትልቁ ጌታ፣ በቤቴ ገብተህ በኑሮዬ ገብተህ ሰላሜ የሆንከኝ ጌታ፣ እኔ እኮ የሚገባኝ ሰው አልነበርኩም እንላለን። ኢየሱስ ሲያስተምረን ራሱን፣ ኢየሱስ ሲገባን፣ መወደዳችን ሲገባን፣ በቤታችን መግባቱ ሲገባን፣ በመድረካችን መግባቱ ሲገባን፣ ትምህርቱ ሲገባን፣ ፍቅሩ ሲገባን፣ የመስቀሉ ላይ መዋሉ ነገሩ ሲገባን፣ ከእግዚአብሔር ጋር መታረቃችን ሲገባን፣ ትላንትና ጨለማ ነበርን፣ አሁን ወደ ብርሃን መምጣታችን ሲገባን፣ የልጅነት መብታችን ሲገባን፣ ወገኖቼ አንድ የምንለው ነገር አለ። እኔ ማን ነኝ? ጌታ ሆይ፣ ከኃጢአቴ በቀር የማቀው ስለ ራሴ ምንም የለም እንላለን። ወገኖቼ፣ ስንቶቻችን ነን ዛሬ ለጌታ ክብር የምንሰጠው በየቀኑ ስለምንቀበለው ጸጋ፣ በየቀኑ ስለምንቀበለው ምህረት፣ በየቀኑ ስለምንቀበለው መጠበቅ፣ በየቀኑ ስለምንቀበለው provision፣ በየቀኑ ስለሚሆንልን ስለሚመጣልን ፍቅር ስንቶቻችን ጌታ ሆይ I don't deserve ግን አይገባኝም ነበር፣ አረከው አረከው። የውላችሁ ጠላት እነዚህ ነገሮችን ካላወቅን ሁል ጊዜ አእምሯችንን እየመታ መጣል ነው ስራው። ያልተገባሽ ነሽ፣ በቃ አእምሯችንን ይመታል። ሁልጊዜ አንገታችንን መድፋት ነው። በኃጢአት ይደፋናል፣ ባልተረዳነው ነገር ይደፋናል። ወገኖቼ፣ ክርስቶስ ኢየሱስ ግን ስንማር ለኛ ያለውን ፍቅር የእሱን ቦታ ሲገባን፣ የሰጠንን ስፍራ በክርስቶስ ኢየሱስ ውስጥ ያለን ማንነት ሲገባን፣ ኦ ጌታ ሆይ አይገባኝም ነበር፣ ጌታ ሆይ ከኃጢአቴ። ይሄ እኮ አምልኮ ነው ወገኖቼ። የተማረ ሰው ነው ይሄንን የሚያመልከው አምልኮ። ዛሬ ወጥተን መግባታችን መብታችን ይመስለናል። መብታችን ስለመሰለን ወጥተን የምንገባ ይመስለናል። ግድስ መሆን ነው በቃ አለበት ያለበት ስለሚመስለን በቃ እንደዚሁ ወጥተን እንገባለን፣ እንሰራለን፣ ገንዘብ እናገኛለን። አይደለም ወገኖቼ፣ ለሌሎቹ እንዲያስቡ እኔና እናንተ ግን እንዲህ አናስብም። እያንዳንዷ ቀን የእግዚአብሔር mercy ናት። እያንዳንዷ ቀን ምህረት ናት። እያንዳንዷ ቀን ጸጋ ናት። አይገርማችሁም? ከዛሬ 2፣ 3፣ 4፣ 5 ዓመት በፊት ጌታን እጃችሁን አንስታችሁ ታመልካላችሁ፣ ዛሬም ታመልካላችሁ። ምንድን ነው ብትሉት ጸጋ ነው። እኔ እለዋለሁ ከዛሬ 20 ዓመት በፊት በአገሬ ሆኜ እጆቼን አንስቼ አመልካለሁ። ዛሬም ደግሞ ዩናይትድ ስቴትስ አሜሪካ መጥቼ እዚህም ደግሞ እጆቼን አንስቼ አመልካለሁ። ይገርመኛል። አንዳንዴ ሳስበው ያስለቅሰኛል። Who am I እለዋለሁ። ጌታ ሆይ እንዴት ተጠበቅኩኝ? እንዴት ነው ያልወደቅኩት? እንዴት ነው ያልጠፋሁት? የደከምን ሰዎች ብንኖር ዛሬም ኢየሱስ ክርስቶስ የበላይ ነው። ዛሬም የሚያነሳ ጸጋ አለው። ዛሬም የሚያነሳ ምህረት አለው። ዛሬም የሚያቅፍ ምህረት እጅ አለው። ዛሬም እንባ የሚያብስ፣ ዛሬም ድካምን የሚያግስ ጉልበት አለው። ዛሬም የሚራራ እኔ ነኝ፣ እኔ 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 ነኝ የሚል ኢየሱስ ዛሬም አለ ወገኖቼ። ስለዚህ ምንም የማይገባን ብንሆንም ኢየሱስ ይህንን አደረገልን። እግዚአብሔር ይባረክ። የመጨረሻው ቁጥር 11 ላይ እንደዚህ ይላል።
ጌታ ኢየሱስ ክርስቶስ አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ ካለው በኋላ ታንኳዎችንም ወደ ምድር አድርሰው ሁሉን ትተው ተከተሉት። እኔ እዚህ ጋር ወገኖቼ በጣም ይገርመኛል። ጴጥሮስ በጣም ይገርመኛል። ኢየሱስ ክርስቶስ እንዳገኘው፣ ኢየሱስ ክርስቶስ እንዴት እንደበራለት የምታዩት ሌሊቱን ሙሉ ቢዝነሱ ነው። ሌሊቱን ሙሉ ሲለፋበት ያደረው ሌሊቱን ሙሉ። አሁን ታዲያ መርከቡ አሳ በአሳ ሆኖ ለምንድን ነው? ወደ መሸጥ ይሂድ እንጂ፣ ቢዝነሱን ይሰብስብ እንጂ፣ ገንዘቡን ይሰብስብ እንጂ፣ እንደ ዛሬ አባባል ባንኩን ይሙላ እንጂ። እንዴ ምንድን ነው እሱ? ሌሊቱን ሲለፋ ያደረበትን ኢየሱስ አሸከመው። ምን ይፈልጋል? አሸከመው። ቁጥር 11 ላይ ግን የሚገርም ሁኔታ ታያላችሁ። ሁሉን ትተው ተከተሉት። እግዚአብሔር ይባረክ። እንዴ አሳውም አያስደንቀውም እንዴ? አሳውም ኢየሱስ ክርስቶስ ለካ ሰርስሮ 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 በጴጥሮስ ውስጥ ገብቶ አሳውንም አስናቀው። መርከቡን የሞላ፣ መርከቡን የቀደደበት ያ ሁሉ አሳ አስናቀው። ኢየሱስ አንተ ትበልጣለህ አለ። ወገኖቼ ዛሬ ኢየሱስ ራሱን ሊያስተምረን በሕይወታችን እድል ቢያገኝ ኖሮ ንቀን የምናልፈውን የምድር ሀብት ባልነሳን ነበር። ወገኖቼ ጌታ ችግር የለበትም። አሳ መርከባችንን መሙላት ችግር የለበትም። ችግርና ምጥ ግን አለበት። ችግርና ምጡ መድረክ አግኝቶ ራሱን ለኛ ማስተዋወቁ ላይ ነው። ወገኖቼ ዛሬ የምስራች እንኳን ደስ አላችሁ እላችኋለሁ። ኢየሱስ ክርስቶስ መድረክ አግኝቶ በሕይወታችሁ ራሱን እየነገራችሁ ያላችሁ፣ በፍቅሩ እየተቃጠላችሁ ያላችሁ ሰዎች ካላችሁ እንኳን ደስ አላችሁ እላችኋለሁ። ምክንያቱም በሕይወታችሁ የሚገለጥ የሚገርም ነገር አለ። ጴጥሮስ በመጨረሻ ሁሉን ትቶ ተከተለው ይላል። ጌታ ሆይ ይሄ ሁሉ አሳ ሰጠኸኝ፣ ጌታ ሆይ ይሄ ሁሉ አሳ ግን ለኔ ምንም አይደል። አሁን ለኔ value ያለ አንተ ነህ ኢየሱስ፣ አንተ ነህ። በሄድክበት እሄዳለሁ፣ በገባበት እገባለሁ፣ ባደርክበት አድራለሁ። ምኑም ሳይታየው ሁሉን ጥግ አስያዘና ለቆ ሄደ ይላል። ወገኖቼ ዛሬ ለምን ኢየሱስ እንደማያትረፈርፈን ልንገራችሁ። ምናልባት ስራውን አልጨረሰም፣ ንግግሩን አልጨረሰም። ጌታ ሳይጨርስ ቶሎ ቢሰጠን አምላክ የምናመልከው ሁኔታዎችን፣ ቢዝነሶቻችንን ሊሆን ይችላል። ቢዝነሳቸውን ሊያመልኩ የሄዱ ሰዎች ኢየሱስን ትተውታል። የሚገኝበትን ትተውታል። መኖሪያውን ትተውታል። አምልኮውን ትተውታል። ማወደሱን ትተውታል። ቢዝነሳቸው ሰርቋቸዋል። ወገኖቼ ኢየሱስ ነገሩን ጨርሶ የሚለቀው ነገር ግን የምንከተለው የሰጠንን ሳይሆን ሰጪውን ይሆናል። ስጦታውን ሳይሆን ሰጪውን ይሆናል። አይኖቻችን ስጦታው ላይ ሳይሆን ሰጪው ላይ ይሆናል። እግዚአብሔር ይባረክ። ወገኖቼ ለልቤ የቀረልኝ በእግዚአብሔር ፊት የምማጸንበት ነገር ቢኖር፣ አሁንም still ም እየጮኩበት ያለሁት ነገር ቢኖር መንፈስ ቅዱስ ኢየሱስን ግለጥልኝ የሚል ጸሎት ነው። እግዚአብሔር ይባርካችሁ ወገኖቼ።